እንዳልሆንሽ ማንም ያውቃል። ዘረኛ ኢትዮጵያ ውስጥ እኮ ቅድም ስናገር የነበረው ነገር ነው። አማራ፣ ኦሮሞ፣ ትግሬ አዲስ አበባ ውስጥ አብሮ የኖረ ማህበረሰብ ነው። ሊያን ፈሪ ፈሪ ለእናቱ ይባላል። ሊያ ልጅ የምታሳድግ ናት። ማንም ሰው በግሉ ይጣላል፣ ይሰዳደባል። የአዲስ አበባ ወጣት ወጥቶ ያልተናገረ መንግስትን ምንም ሊያን ለምን እንዲህ አላደረግሽም ብላችሁ ከሀገር ውጭ ያላችሁ መናገር አትችሉ። ሀገር ቤት ተቀመጥና ተናገር። ከሀገር ውጭ ወጣ ግን ሰው ግን ደረትህን ነፍተህ አላደረግሽም ለምን እንደዚህ ያደረግሽ ማለት አትችልም። ሀገር ቤት ላይ ተቀምጠህ አድርግ። እሷ ጎረቤቶቿ ኦሮሞ ይሆናሉ ወይ በዚህ ዞር ስትል ትግሬ ይኖራል። አብረት በማንነቷ ካላፈረች በአደባባይ ነው ማንነቷ የምትናገረው። ሁሉም የሊያ ማንነት ያውቃል። ምንም የሚያሳፍራት ነገር የለም። ምንም ነገርም ደግሞ የሚያስፈራት ነገር የለም። ባጠፋችው ልክ የምትቀጣበት ነው የሚሆነው። ከዛ በተረፈ ግን ትፈሪያለሽ ትፈሪያለሽ። እኔም የሀገር ቤት ሆኜ ቁጭ ብዬ ይህን ያህል ላልናገር እችላለሁ። Of course እፈራለሁ እንዴ፣ ነፍስ ነው፣ ልጅ አለ፣ ምን አለ። ይህንን ማሰብ መገንዘብ አለባችሁ። እና ሊያም በፖለቲካ አተብትቧት። በቃ የራሷ አለ። ከጂጂ ጋርም ከአበበም ጋር ከገለሜኔን ጋር ትጣላ፣ ትሰዳደብ። እንደ ሴት ከተሳደበች ከሴቶቹ ጋር ትጣላ፣ እንደ ሴት ይዋጧት፣ ወንዶችም እንደዛው ይዋጧት። በተረፈ ግን ፖለቲካ ውስጥ አትጨምሯት። ማርያምን በጣም ነው የሚደብረው። እኔ የምትለኝ ነገር ስላለ ነው። Even ኢትዮጵያ ይህን እንድመጣ በእውነት ስንደዋወል ቅድም እየነገርኳችሁ ነበር ምን ያህል እንደምትለ ማለት እዚህ ሀገር መተሽ ለሰራሽው ጥፋት ነው የምትጠየቂበት። እዛ አሜሪካ ላላ እና ኢትዮጵያ ምናምን ብዙ ነው እና
በነገራችን ላይ
እንደዛ ነው የምትለው። ይህን ያህል ፖለቲካ እንኳን
ፖለቲካውን ተውትና ወሬውን ተውትና፣ ሲጀመር እዛ ሀገር ላይ ተቀምጠሽ የተናገርሽውን አይደለም መንግስት የሚያየው። እዚህ ሀገር ላይ መጥተሽ ግን መንግስትን መናገራችን ትክክል ነው። አለቀ። አያገባንም። አሁን ስለ ፖለቲካ ላውራ አይደለም ብዬሻለሁ። እዛ ሀገር ላይ ስታወሪ ውጭ ሀገር የሚወራው እና ኢትዮጵያ ላይ of course አለ፣ ግን አዲስ አበባ መሀል ላይ ተቀምጠሽ መጥፎ ነገር ነው የሚመኝልሽ። አሁን እኔ ምን እንደታዘብኩ ታውቂያለሽ? እንደው የዚህ የዮናስ ሙሉነህ ነገር እንደው ግርም በቀለኛ ነው ምናምን
ታውቂያለሽ እንዴ? በውስጥ ገባውና የሆነ ቪዲዮ ተለቋል። ያ ቪዲዮ ምንድን ነው የሚለው? እኔ የሆነ ቪዲዮ እስከምጠብቅ ነው። እኔ እና እሱ ደግሞ የመጨረሻ ጦርነት ውስጥ ነው የምንገባው። የሆነ ቪዲዮ ተለቋል፣ የእሱ ማለት ነው። ያንቺ የሆነ አድራሻ እንደዚህ እያነበበ ምናምን አድራሻዋን ንገሩኝ ምናምን ምናምን ሲል ደንግጬ እንደዚህ ደረጃ ተዳርሷ እንዴ like ይደብድቧት አይነት ነገር የሆነ የሞት ነገር ሲሆን ደንግጬ
ኧረ ሲል ሙሉ ቪዲዮውን አልሰማሽም እንዴ? ትናንትና ያወራሁት
እኔ አለም ተቀንጭባ ያወጣችሁ ነው። ከዛ ላኩለትና share ይሄ ይደብራል እንዴ ምን
ዳልቻ ሂዶ ይገላታል አለ እኮ ዳልቻ
ይደብራል፣ አይቼዋለሁ። ለዳልቻ ማድራሻ ልካለሁ ምናምን ይህን ያህል ደረጃ ሲደርስ አንቺን ማቅሻለሁ እሱን ማቅሻለሁ እና በሌላ ነገር አይደለም። ይሄ እንዴት ነው የምታደርገው? በጣም ነው የሚደብረው ምናምን ካለ አንቺ ከጆከርን እኔ በጣም ጆከር ያልሞተው አለ፣ ጆከርን ስታሳድጂ የነበረው አለ ምናምን እሱን እሱን እንድታወጣ ነው ደርስብህ እሱ አለ ሄለን ልታስገድያት ምናምን ይለኛል። በጣም ነው የሚያስቀው። የሄለንን እኮ ቪዲዮ እኮ እንደዚህ ያደረጎቹንም ሴትዮ ልክ ይላታል፣ በማስረጃ በማሳመኛ ልክ ይላታል። ማን ቤቷ ድረስ ሄዶ ይህን ስራ ሊሰራ እንደነበር እራሷም ታውቀዋለች። ግን ማወሳሰብ ለምን አስፈለገ? የፈለገ አንቺ እኔ ዮኒ ትክክል አልሰራም። የፈለገ ከአንቺ ጋር ይጣላ።
አንድ ነገር ልንገርሽ፣ ዮኒ ዮናስ ሙሉነህ ሲጀመር በህይወቱ ትክክል ሰርቶ አያውቅም። አንደኛ ነገር ነገርኩሽ፣ አሜሪካ ሀገር ቁጭ ብሎ ና እንደባደብ ሲል ማንም ሰው ሂዶ የማይጣላው እና ከእሱ ጋር የማይደባደበው የአሜሪካ መንግስት ያወቀ እብድ እንደሆነ መድኃኒት እንደሚወስድ አለቀ። ሲቀጥል አንቺ መኖር ትፈልጊያለሽ። መኖር የምትፈልጊ ሰዎች አሜሪካ ሀገር ላይ ተነስተሽ አትደባደቢ። ይሄ የታወቀ ነገር ነው። ህግ አለ። የአሜሪካን ህግ የሚያውቅ ሰው የአሜሪካን ህግ አክብሮ ይኖራል። እኔ እኮ እንደዚህ ነኝ። ዮናስ ትግሬ ሲሳደብ ተከፍሎት እኔ ማስረጃ ይኸውልሽ፣ በዛ ነው የሞትኩት። ዮናስ ትግሬ ሲሳደብ ለትግሬ ይከፈለዋል። አማራ ሲሳደብ ይከፈለዋል። ኦሮሞ ሲሳደብ ይከፈለዋል። ሲያደንቅ ይከፈለዋል። ግለሰብ ሲያደንቅ ይከፈለዋል። አርቲስቶችን የዛኔ መጥቶ ለአርቲስት ተደርቦ ሲናገረኝ ተከፍሎ ሶስት የተከፈለውን ብር ነው የምነግርሽ፣ $300 ተከፍሎት እያንዳንዱን ነገር ተከፍሎት ነው። ሲከፈለው ነው መጥቶ የሚቀያይረው ህመሙ አይደለም። ብር በተከፈለው ቁጥር ዛሬ የትግራይ ልጅ የሆነ ሰው በቃ ትግራይን እንደዚህ በልልኝ ቢለው ወጥቶ ያወራል። ወይ ያደንቅሻል ወይ ይሰድብሻል።
ዮኒ ስህተት ይሄ እንደ አንቺ እንዳለ ሆኖ ሌላ ተጨማሪ ብሎ አሁን ባለፈው እኔ ለሰው ተደርቦ አይተሻል። በዛ ልክ ሲሰድበኝ መረጃም የለውም መቤቴ ልጅቱ ጭራሽ ያላለችው ያንን ቪዲዮ ነው የምጠብቀው። ገባሽ? አስወርደሻል፣ በስልክ አገናኙን እና ያ የሰደበኝ ሰዓት በስልክ ሰው አገናኘን እና በዚህን ያህል ልክ እንትን ስለው ነው የሰደብኩሽ ምክንያት የተናገርኩት ምክንያት እንደዛ የሆነ ሰዓት ላይ ተናድጄ ውጣ በቃ ውጣ ሂድና እዛ ላስ ምናምን ብዬ ተናግሬዋለሁ። ገባሽ? እንደዛ ስታደርጊ ወንድነቴን ተፈታትኜ ወጥቼ ተሳደብኩ አለ። Okay፣ ግን ልጅ አስወርደሽ ምናምን በዛ ልክ ተናግረሃል ወይ ስለው no አልተናገርኩም፣ እስኪ ወንድ ከሆንሽ ቪዲዮ አምጪልኝ ብሎኛል። ገባሽ አለ። So ቪዲዮ እስኪያመጡልኝ ከዚህ ስወጣ እየጠበቅኩ ነው፣ እልክለታለሁ። እኔ እና እሱ ደግሞ አንላቀቅም። ያልሆነ መረጃ መቤቴን ያልሆነ መረጃ ነው ገብቶሻል፣ ለህዝቡ የሚረጨው ዝም ብሎ ተነስቶ አስወርደሻል ምናምን። አሜሪካን እኮ ተቀምጠሽ ከስር ማንበብ ይችላል። ገብቶሻል። እኔ ነኝ ደግሞ የፖሰትኩት ታምሜ ምን ነው appendix እንትን አለ አይደል ትርፍ አንጀት እዛ ላይ እኮ አለልሽ እኮ እዛ ላይ ትርፍ አንጀት ታምሜ ነው surgery ተደርጌ ገብቶሻል። እዚህ ሀገር ስመጣ ነው ትርፍ አንጀት ሊፈነዳ ሆድሽ ውስጥ አለ እንደዛ በጣም ታምሜ ነው የተረፍኩትኝ እና የፖሰትኩትኝ አስወርደሽ ምናምን ብለዋል ብለው ነገሩ። እሱ አላልኩም ማለት ከዚህ ስወጣ ይዋለሁ በዚህ ያለች ስም ማጥፋት። በዛ ላይ ደግሞ እኔና ያቺ ልጅ ስንጣላ ያለችው ምንድነው እሷም እንኳን አታውቀውም። ካዳመጥሽ የዛ ጊዜ በደንብ አላቅም፣ ግን በግምት ዝም ብሎ ሰው ሲልክልኝ ይሄ ቤታ ጓደኛ ነው ፍቅረኛ ነው ብዬ ኪዱን ስጠይቃት አዋለች ብላ ከኪዱ ያነካካችንም ኪዱ ደግሞ አላልኩም አላለችም። እሱ ከምኔው አቀነባብሮ አቀነባብሮ ማለት ነው። ኬት ኬት እንዳቀነባብሮ አላውቅም። እመቤቴን guys ልጅቷ እንኳን ኤልሻዳይ እንኳን ሳታውቅ ነው ገብቶሻል። ኪዱን የጠየቀቻት ብታውቀው ኪዱ መጠየቅ አይጠበቅባትም እኮ ይሄ ነው ብላ ነው የምትናገረው። ሳታውቅ ግን ኪዱ ቀረቤታ ጓደኛዬ ስለሆነች ብቻ ይሄ የቤታ ፍቅረኛ ነው እንዲህ ምናምን ብላ ነው የጠየቀችው። እሱ ግን ከምን ያቀነባብሮ ናይጄሪያ ምናምን ጨማምሮበት አወራ። አላለችም ልጅቷ እኮ ናይጄሪያ ነው ሸጉራት ምናምን ተሳደበ ፈጥኖ። ማጣራት አለብሽ። ሳታጣሪ ሰው እሱ ዝም ብሎ ሳያጣራ ነው ሰው የሚሳደብ። አንድ ሁለተኛ የሆነ ችግሩ ያከበረውን የወደደውን በዛ ልክ ሰው አያከብርም። ዛሬ ይወድሻል፣ ነገ ሌላ ነው። ዛሬ ይወድሻል፣ ነገ ሌላ ነው። እኔ እኮ ለመሳደብ ታውቂኛለሽ ሊያ፣ አልፈታውም ስለማቅ ነው ማልጀምረውም። ደግሞ ለምንድን ነው አልፈታውም? Guys እመቤቴ ለስድብ እገጥማለሁ። እሱም ስም ነው የሚያጠፋው፣ እኔም ስም አጠፋለሁ። ብድግ ብላችሁ ተነስታችሁ እኮ ስም ማጥፋት ትችላላችሁ። እሱ በሄደበት ልክ እኮ ስም ማጥፋት ትችላለሁ። ዝም ብዬ ተነስቼ የምናገረውን አውቃለሁ። ግን ምን ይጠቅማል? አንድ ሰው ተጋጭቶ ተሰዳድቦ ተመልሶ ደግሞ ይታረቃል። ያንን አያውቅም እሱ በቃ ገብቶሻል። የሆነ እኮ ክብር የሚባል ነገር አለ ለሰው ልጅ ዝም ብሎ አንድ ሁለተኛ ነገር ደግሞ ይኸውልሽ ምን እንዳናደደኝ እንግዲህ እሱ ብቻ ይንካኝ ይቀጥልበታል። ባለፈው እያወራን ነበር። እሷ አላጣራም የተናገርኩበት ምክንያት ለእሷ ብር ብሎ ወጥቶ ተናገረ። በ voice ድምፅ አሰማሁት። ድምጿን ያለችው እሷን ቢወጣባት አትፈልግም። ድምጿን ያሰማሁት። ይሄስ የለውበትም ያለ አላልኩም ካል ይምጣ። ያንን በድምፅ እያሰማሽ እያወቀ እኔን ይፈታተነኛል። ለአማራ አንቺን ትግሬ ናት፣ አንቺን ትግሬ ናት፣ እንትን ናት ብሎ ስም ከሰጠሽ ገብቶሻል አይደለ? ሌላም ሰው ደግሞ በዛ ልክ አማራን ሲሳደብ፣ በዛ ልክ ፋኖዎችን ሲያዋርድ ደግሞ no ብሎ መውጣት አለበት። ሁለት ቦታ ማስመለጥ እኔ እግዚአብሔርን ያንን ቪዲዮ ማለት ነው ይሁን በስ ያለ ስሜ ስም አጥፍተክ አስወርዳ ምናምን አላልኩም ብላ ልይ ነው ምልክ፣ ልይ ነው ምልክ፣ ምፈታ እንዳይመስልክ፣ ምፈታ እንዳይመስልክ
ሲጀመር ብሏል ብሏል።
ማለት ደግሞ አላየሁትም። ቪዲዮ እና አለኝ።
ቪዲዮ አለ፣ ቪዲዮ አለ፣ አለ ቪዲዮ።
አላልኩም ጭራሽ። እኔ ሴት ልጅ ወልጃለሁ፣ ሴት ነኝ። በጭራሽ በጭራሽ አስወርዳ ነው አላልኩኝም። ያልኩትኝ ሌላ ነገር ነው አለ።
ብሏል። አስወርዶ
ላኩልኝ። ከዚህ ስወጣ እመቤቴን ልክ ያንን ቪዲዮ ሊየው መላክም አይጠበቅብኝም። ምክንያቱም ስድብ አሁን እዛ ጋር እኔ ባመጫጭቀው የስድብ አይነት አለ ነገ እጣላለሁ እስማማለሁ የሚባለው የፈለገ ተናደጅ የስድብ አይነት አለው። አንቺ ውሻ አጨመላለቅሽኝ ብሎ አመነጫጨቅሽኝ ብሎ ትክክል አይደለሁም። እኔ ግልጽ ለመናገር እዛ ጋር በጣም ተናድጄ ስለነበር አመነጫጭቄዋለሁ። ገብቶሻል? አመነጫጭቄዋለሁ እዛ ጋር okay፣ ለእሱ አለፍኩለት። ግን ስታልፊ ደግሞ የስድብ አይነት አለ። ራሴን አስከብራለሁ እንዴ እግዚአብሔርን guys አላልኩም ነው ያለኝ። ያምሻል እንዴ ነው ያለኝ። ያምሻል። እኔ ዲቦራ ኪዱ በስልክ ነው ያወራን። ያምሻል እኔ እንዴት እንደዛ ላለው ነው ያለኝ። እንዴት እንደዛ ላለው አስወርዳ ምናምን።
ለነገሩ ቤታ ስለሚያመው ሰውየው ላይ አሁን ትላንትና
እናቴ ትሙትን ያልፈታውም ያለ ስም እንዴ አሜሪካን ሀገር ተቀምጠሽ እኮ የ surgery እንኳን እዛ እየታየ እንዴት መለየት አይችልም? ደግሞ እኔ ነኝ እኮ የፖሰትኩትኝ።
እኔ ቪዲዮ ልክልሻለሁ ብሏል አለ ብሏል። እኔ ሰምቼዋለሁ።
አላልኩም ነው አላልኩም፣ ጭራሽ አላልኩም ነው ያለኝ። አላልኩም አላልኩም ነው ያለኝ።
ቪዲዮ ይድረሰኝ እናቴ ትሙትን አልፋታውም።
ብሏል። ሲቀጥል ይኸውልሽ ደግሞ እንዲህ ጡት መያዣ እና ፓንት ያደረገች ሴት ካየች ሀሳቡን ይቀይራል። By the way እኔን የጠመደኝ እኮ ታውቂያለሽ፣ በዛች እኮ ነው ያችን ልጅ የቤት ሰራተኛዋን ሲናገራት አሰደበችኝ ያለው በምን እንደሆነ ታውቂያለሽ? ዛሬ ጉዱንማ ቅድም ሳወራ ሰምተሸዋል። ልጅቷ video call ምናምን ያወራሉ፣ ጡቷን ምናምን ታሳየዋለች፣ ይጀነጅናታል። ያው ሊጣርለች ሚስቱ። ስለዚህም ያለው የሀበሻን ጡትና ቂጥ የምታሳየዋ ሴት እያየ ይጽናናል። ብር የማይከፍሉት ሴቶች ከሆኑ ውበታቸው ምናምን ያው ድሮ ትዝ ካለሽ እኔ የዛኔ famous እያለው በጣም ቆንጆ እያለው መቶ በ voice ምናምን ሲያስቀምጥ አልሰማሽም? እኔን እንደጀነጀነኝ ማለት ነው። ይችኛዋም ቱርክ ያለችውን ሴትም በጀነጅናት ነበረ። ቤታ እንድርም አድርጎ ነበር የሚጀነጅናት የእኔ ፍቅር ምናምን እያለ video call ሰራተኛዋ ነገረችኝ እኮ በኋላ ላይ። ከዛ የቱርክ ሴቶች ሰደቡኝ ያለው እኮ እሷን አናግሯት እቺ ሳያናግራት ለምን live ላይ ያስገባት ሲል እንዴት ተዋውቃሉ እንዴ ስል አዎ ይደዋወላሉ እኮ ይችን ያሉት ሌላ ስድብ አልተሳደቡም። እመቤቴን። ከዛ ሚስጥሩ ሰማው። ስሰማ በጣም ነው የሚደዋወሉት፣ 24 ሰዓት ነው የሚያወሩት። ልክ ደግሞ እኔ በነገራችን ላይ ዮናስ ሙሉነህ ስልክ ከደወለላችሁ አይዘጋም። እንግዲህ ሴቶች ዮናስ ሙሉነህ የደወለላችሁ ሴቶች ታውቁታላችሁ። ከደወለ አይዘጋም። ከዛ ስልክ ካላነሳሽለት ደግሞ ይበሳጫል። ብስጭት ነው የሚለው፣ እንደ ፍቅረኛ ነው የሚያይሽ።
10 አይነት ወሬ አታውሩ እዚህ ቲክቶክ ላይ።
ይሄ
ዝም ስል ፈርተሽ ነው ፈርተሽ ነው ተናገሪ። ስትናገሩ ደግሞ ለሰው ብለሽ አትታይ አትሰዳደቢ ትላላችሁ ወይ ልባችሁን አንድ አድርጉትኝ። አላለም guys።
ምንድን ነው ምን ፈለግ by the way ቤታ ለሌላ ለምትሳደበው ወይ የምትናገረው በራሷ ቲክቶክ
Okay መረጃ አምጣ። እሱን ካለ ቆይ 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 አስወርደሻልምም even አስወርደሻልምም even ካላለ እርጉዝ ሆና አቅሻለሁ መረጃ አምጣ፣ መረጃ አምጣ። ያለ መረጃ ስሜን አያጠፋም። እሱ እርጉዝ ሆነ አቅሻለሁ እንዳለው እኔ gay ነህ ብለው ምንድን ነው የሚሰማው? ምንድን ነው የሚሰማው? ምንድን ነው የሚሰማው? እናንተ ያለ የማያውቀው ወሬ እኔ እርጉዝ ሆነሽ አቅሻለሁ መረጃ ያምጣ። አንድ እኔ እሱን ተነስቼ አንተ እኮ ወንድ ነው የምታፈቅረው፣ ወንድ ነው የሚሸከሽክህ፣ ለዛ ነው ሴቶችን ሁሉ እየዞርክ የምትሰድበው ወንድ ጋር ማትገጥመው ብለው ምንድን ነው የሚሰማው? ስም ማጥፋት እኮ ቀላል ነው። ማርገዝ እኮ ኃጢአት አይደል? By the way ማርገዝ ኃጢአት አይደለም። እግዚአብሔር የባረከው ሰው ነው ሆድ ውስጥ ጽንስ እንዲቀመጥለት የሚያደርገው። ፈጣሪ የባረከው ሰው ነው ልጅ የሚሰጠው። ልጅ እፍረት ሆኖ አያውቅም። Even አርግዤ የሆነ ምን ይጠበስ? አርግዤ የሆነ እሺ፣ እውነት ሊያ አሁን ተረግዞ ነው ልበል፣ እሺ ምን ይሁን ታዲያ? አርግዘሽ እኔ አቅሻለሁ አለ። እሺ ምን ይሁን? ምንድን ነው? እኔ ኃጢአት ነው ሰው አርግዞ ወይ ልጅ ወርዶ ወይ ማርገዝ ምናምን ኃጢአት ነው ወይ ነው? እኔ የዛን ጊዜ የምታስታውሽ ከሆነ እናቴ ትሙት አልፋታውም። በጣም ነው ያ ነገር እንትን ያለኝ። ምን አለ መሰለሽ ዲቦ ማናት ዲቦራ ናልክ ያችኛዋን ማለት ነው የተከራከረላትን። እኔ በቤተሰቦቼ ስትመጣ ነው አንድ በጣም ቱግ ብዬ አንቺም እኮ እዛ ሄደሽ የውሃ ቱቦሽን እዛ አሰሪ ምናምን በህመሜ በህመሜ መጣሽ አለች። ዝም ብዬ ነው ያልኳት። ህመሟም አልነበረም እውነት ለመናገር ህመሟም አልነበረም። Guys ለምን እንደሄደች አውቃለሁ። ግን እኔ በንዴት ነው ሂጂ እና እሷ እኛን ስለምትሸውደን ይሁን ምናምን ቱቦ ያሰራል እንዴት ትያታለሽ በህመሟ እንዴት ትመጫለሽ ብሎ 25,000 ሰው ፊት መሀል እኔን አስጠቁረኝ አይደል? ሰው ሁሉ እኔን ሰደበኝ።
እንደዛ ነው።
ማርያምን ሰው ሁሉ እኔን ሰደበኝ። በሽንት ቱቦ አመጣሻል፣ እኔን ግን አርግዛ አውቃታለሁ አስወርዳለች ይላል እንዴ። ማንም ማንንም አይፈራም ያውቃል። እንኳን እኔ አይደለም ዛሬ ሁሉም እየተነሳ ትንሽ ትልቁ እንደ በጠጥ እያንቋሸሸው አይደለም። ያኔ እንኳን ማንም ሰው አይደፍረኝም ባለ በማይደፍረው ሰዓት እኔ ወጥቼ ተናግሬያለሁ። ማንንም እኔ ማንንም አልፈራም። እንዴ በጣም ነው የሚደብረው። ገብቷቸዋል የሚናገሩ ስም ማጥፋት ዘመቻ። እኔ በዚህን ያህል ልክ የሀበሻ ሴት ከሚንቅ እኔ አንተን ከምጠብስ የሀበሻን ሴት ከሚንቅ ወንድ 100 እጥፍ ናይጄሪያ ይሻላል። ናውጣ አንተ አህያ
Of course, of course ሰው ሲጀመር እሱ ከሰው የሚቆጣ ሰው አይደለም።
100 እጥፍ ለሱ ብለህ ተቦለክ መሀይም
በመጀመሪያ ደረጃ እሱ ከሰው የሚቆጣ
100 እጥፍ ናይጄሪያ ይሻላል። እንደዚህ አይነት እንደ ሴት እኔ ወንድ ልጅ የማውቀው በሀገሬ ወይ የሚተኩስ ነው ወይ ስለ ኳስ የሚያወራ ነው ወይ ስለ movie የሚያወራ ነው ምናምን አለቀ። Even ድንጋይ አስጥተው እንኳን ቲክቶክ ላይ ምንድነው አደባባይ የሚቀመጡ እንኳን ወንድ ሆኖ ነው የማውቀው። ሁሌ ለምን ከኔ ከዳልቻ ጋር ይግጠም? ከሊያ በላይ እኮ ከኔ በላይ ከሌሎቹ በላይ እኮ ዳልቻ ነው የወቀጠክ።
አለሚ
ወንድ ኮንክ ከዳልቻ ጋር ግጠም።
of course
ወንድ እኮ guys።
አይነገርም። እንዴት እንደሚሽለጠለጥ ወንዶችን አይናገርም።
ሊያ ልታጣላ አይደለም፣ ሊያ ልታጣላ አይደለም፣ ሊያ ስላለችኝ አይደለም። ሊያ የዛን ጊዜ እኮ ስትናገርልኝ እኔ ገብቼ አልተናገርኩም እኮ። ሊያ ስላጣላኝ ስላቀጣጠረች አይደለም። እኔ በራሴ ዮኒን በስልክ አውርቼዋለሁ በስልክ ያ ቃል አላወራችኝም ይበል በስልክ እኔ አውርቼዋለሁ፣ ጨርሰናል።
እኔ ምን
ግን መቼ ዕለት በአሽሙር ሲናገር አለፍኩትኝ። ማንም ማንንም አይፈራም። It's okay አልኳችሁ እኮ ይሸጉረኝ። እሱ ስም ማጥፋት ዘመቻ አንደኛ ነው። ዝም ብሎ ስም መለጠፍ፣ ስንቱን ስም ሲያጠፋ አልነበር እንዴ? እኔ እሷ ግድ አይሰጠኝም። እኔ by the way ናይጄሪያ ያላችሁ ምን ቀራችሁ?
ማን ቀረው?
ተሳድባችሁ፣ ቤተሰብ ተሳድባችኋል፣ ብሔር፣ ዘር፣ ሁሉ ነገር ተሳድባችኋል። ምንም አሁን እኔን መተቸት የሚችለው ወይ ሃይማኖት የማይሳደብ ወይ ብሔር የማይሳደብ ወይ ሴት ልጅን የሚያከብር ብቻ ነው። እኔን ቁጭ ብሎ ቁጭ አድርጎ እግዚአብሔር ሊናገር የሚችለው ህዝብን እንደ ህዝብ የረገጣችሁ፣ ሃይማኖትን ከሃይማኖት ስታፋጁ የነበረ፣ ሃይማኖታችሁን እንደ ወሸላችሁ እያንጠባጠባችሁ 80 ጊዜ ስትቀይሩ የነበረ እኔን የመናገር ሞራል የላችሁ። ማንንም እንደማልፈራ የሆን ያውቃል። ወቅጫለሁ፣ እስኪ በቃው ወቅጫለሁ። እሱ የሚለው ከከከከከ ኦሮሞ ነሽ፣ ከከከከ እንደዚህ ነሽ ነው የሚለው። ማንም ሰው አይሰማም።
አለኝ። እኔንም እኮ ትግሬ ነሽ አለኝ እኮ።
ይኸውልሽ ማንነት አሁን ይኸውልሽ የሆኒ እኮ በሰከንድ ነው የሚለያየው። እኔ እኮ አሁን ለምጄዋለሁ፣ አቀነባብሬ ፖስተዋለሁ። ባለፈው ቤታ ኦሮሞ ነሽ አንቺ፣ የዛኑ ቀን የተጣላን ቀን በፍጥነት ኦሮሞ ነሽ አለ። ከዛ በፊት አንድ ቀን በፊት ግን ቤታ አማራ ነሽ፣ ለአማራ አስቢ፣ ሁለታችሁም አማራ ናችሁ ብለህ ስትናገር ነበር። Even በኪዱ ራሱ ዛሬ አወጣዋለሁ። በኪዱ ራሱ ተሳቅቄ ዝም ብዬ አልተናም። ምን ያህል ጓደኝነት ነግሬያለሁ። ይሄን ያክል ድረስ ነው። ባለፈው ምን አለ መሰለሽ፣ ኪዱን ረግጠሽ ነው የምትይዣት፣ አላስወራልሻት፣ አላስተነፍሳልሻት፣ በጣም ነው የምትቆጣጠሪያት አለ አይደል? በውስጥ መጥቶ ደግሞ ኪዱ ማለት ነው ያልሞተች ታውጣ text ታውጣል። ኦሮሞ ናት፣ መሀላችሁ ገብታ ልታባላ ነው፣ እቺ ልጅ እኔ አልወዳትም፣ ዘረኛ ናት፣ ተልካ ነው እያለ እንደዛ እንኳን ብሎ እኔ በ25,000 ሰው መሀል ስታሳቅቀኝ አንድ አልተነፈስኩም። አንድ ከቀጠልክም ደግሞ ለኤልሻዳይ የደበክላትን ነገር ታወጣለህ ዛሬ ከቀጠልም በዚህ እናቴን ኢንሳይን ለኪዲ ልኬላታለሁ ልኬላታለሁ።
ይህ ሰው ነው።
እንደዛ እንኳን ብለክ እኔ እንደዛ እንደ ውሻ ሰው ፊት ስታሳቅቀኝ ጓደኝነታችን ይበልጣል፣ ነገ ተመልሰን እንታረቃለን ብዬ እግዚአብሔርን ሊያሰብኩት ረግጠሽ አዎ አዎ እያለ አረሰውን ፊቴ ላይ አለ። አዎ አዎ አንቺ ኪዲን አዋ ሁላችንም እኮ የምናውቀው ነው። ከአራቱም ጋር የምትባላ ልጅ እኮ ናት። ከአራቱም ጋር ቤታ የምትባላ ልጅ ናት። እናቴን ኢንሳይ ነው የምልሽ። ከነ text ኡ ነው የላኩላት ለኪዱ። እንዳው አላ አይደለውም እንዳይሉ እንኳን record አድርጌ ከነ profile ኡ ኦሮሞ ናት እሷ ኦሮሞ ናት። መሀላችን ዘራችሁን ያልሞተችም ዲቦራ አለች አላልኩም ይበል። አንቺን ኤልሻዳይን ዲቦራን የምታጣላው ኪዱ ናት። እናንተ እኮ አማራ ናችሁ እያልክ አንተ ደግሞ አሁን ለዳልቻን እዚህ ጋር መተክ ለዳልቻ ለሊያሾ እልክላታለሁ። እሷ የምታባላ ከሆነ ለምን አንተ ለእንትን ትላለህ? እግዚአብሔርን በጣም ነው የተሰማኝ። ሊያ አውቅ የሆነ አንዳንድ ያለ አይደል
ሲጀመር ይኸውልሽ ዛሬ
ብዙ ጊዜ ማለት ነው ተናጋሪ ሰው ስትሆኝ እንደ እብድ ነው የምታዩት ሰው።
ሰው ወጥቶ እኔ እግዚአብሔር በምጠየቀው እጠየቃለሁ። ሰው ወጥቶ ዛሬ አንቺ ሁሉም ሰው ሚዲያ ላይ ወጥቶ ዘርና ብሔር ለመስደብ ምክንያት ዝሆኔና ዮኒ ማኛ ናቸው። ይህን እናንተ አታውቁም ነበር። ትላንትና ወዲያ አንቺ social media ላይ ስትመጪ ስለ ዘርና ስለ ብሔር አውርተሽ
እኔን ነው እኮ የሰደበኝ።
እነሱ ናቸው ህዝቡ ላይ
ዛሬ በአሽሙር ሲሰድበኝ ነበር እኮ እናቴ ትሙት አውቄ። እናንተ አሁን እኔ አውቄ ዝም ስል ማለት ነው ፈሪ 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 እየሰደበሽን ነው ዛሬ ፈሪ ፈሪ ትላል። ማንንም ማንም አይፈራም፣ ያቀኛል፣ እወቅጧለሁ። እሱ ናይጄሪያ እንደዚህ እኔ ጥፍ እሱ አስወርደሻል ሲል አንተም ቂጥን ተሸጉራል ጌነ እቀጥላለሁ። ማንም ማንም እኮ አይፈራም። ግን አንዳንዴ ጓደኝነት እንዴ እኔ shame ይዘኛል እንዴ ሊያ፣ እኔ ስንቴ ነው አንቺን የተናገርኩሽ? በውስጥ መጥቼ ስንቴ ነው የተችኋት ሊያ? እናቴ ትሙትን ስንቴ ነው የሰደብኳትኝ? ስንቴ ነው የተችኋት? በውስጥ ሄጄ ነው የምተቻት፣ በውስጥ ሄጄ ነው የምሰድባትኝ። እኔ ውጭ መሀይም ግንብራስ የቡልጋሪያ ስንቴ ተችቻታል።
በነገራችን ላይ
እኔ የጓደኝነትን ልክ አውቃለሁ። መቶ እሱ ለጌሚ አንበሳ ስለሰጣለም game ይጫወት። ኧረ እኔ ሳይጫወት ነገ መልስለታለሁ። ፈልጌ አይደለም የጠየቅኩትኝ። ይኸውልሽ አንደኛም ብዙ ሰው ስለወደደኝ ምናምን እይታ ስላለኝ ነው በዛን ሰዓት መተክ የሰጠኝ። እኔ አውቃለሁ፣ ሁሏን የምትሰራትን አውቃለሁ። እኔ ግን ዮኒን ስወደው ሳከብረው እግዚአብሔርን በሙሉ ልቤ ነው የወደድኩት፣ በሙሉ ልቤ ነው ማከብረው። ስንታረቅም በሙሉ ልቤ አምኜ ነው። እሱ ግን ላላጣራ ወሬ ማስረጃ ሰምተሃል ዮኒ፣ በጆሮ አልሰማውም በል የለውበትም ያልክበት የለውበትም ያልክበት እኔ ቤታ ነኝ። እኔ አታታልለኝም። ቁጭ ብለክ ቆይ ጠብቀኝ።
እንዲህ ነው እንዲህ ነው ዮናስ እንደዚህ ነው። በመጀመሪያ ደረጃ
እግዚአብሔር ዛሬ ራሱ በአሽሙር ሲናገረኝ ነበር። ዛሬ ራሱ በአሽሙር ሲናገረኝ ነበር። ዝም ብዬልህ ነው። አንዴ አንዴ።
ሲጀመር እኔ ነግሬያቸዋለሁ። እግዚአብሔር ምስክሬ ነው። በመጀመሪያ ደረጃ እኔ እግዚአብሔርን ብትጠሉኝም ጥሉኝ፣ ብትናገሩኝም ተናገሩኝ፣ እግዚአብሔርን ሺህ ጊዜ ወጥተው ቢሳደቡ ወጥተው ፊት ለፊት የሚሰድቧችሁ ሰዎች የሚናገሯችሁ ሰዎች ንጹህ ናቸው። እንደ ዮናስ ሙሉነህ ምስጥ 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 ሰው የለም። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። እኔ ይኸው ማህተቤን ይዤ ነው የምምልላችሁ። ምስጥ የስ ምቀኛ ቅናተኛ። እኔ ሴት ልጅ ይቅና፣ ወንድ ልጅ በሴት በዚህ ደረጃ ሲቀና ያሳፍራል። በጣም ቅናተኛ፣ ሰው ሲወዳችሁ የማይወድ፣ ሰው ሲከተላችሁ ማየት የማይፈልግ።
እኔ ደግሞ አንዴ ብትዋሸኝም እስከነ ማስረጃ እመጣልሃለሁ።
ከጂጂኒ አግብቼ ነው የመጣው ልክ እንደ ማንኛውም ሰው ማለት ነው።
እኔ ምንም እንትን ጅል አይደለሁም። እሺ ስታወራ ብትክድ እንኳን ቁጭ ብዬ ነው record ያደረኩ ስለምትክደኝ ያንን ሁሉ ነገር እንኳን ለዛች ቆይ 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 እሄድበታለሁ።
ምንድነው? እስኪ
አንድ መልስ ምን ያ ሁሉ ነገር ለዛች አንተ ወተክ በ25,000 ሰው መሀል ሰው ሁሉ እየነገረክ ከሁለቱ እኩል ሁኑ እንኳን እየተባልክ ማለት ነው። አንተ እኔን አሳቅቀ ከስንት ዓመት እስኪ ቁጭ ብለሽ አስቢ። ከእሷን እኮ ከኤልሻዳይ ጋር እኮ የተተዋወቁት እኮ ተሰዳድብ ሰድባው እኮ ነው ሄዳ ከዛ በኋላ አፍሽ እንዳከፍች ብሏት እኮ ነው ኢንስታግራም ላይ ከዛ መልሳ የተተዋወቁ። እኔን ካወቅኝ 2019 ምናምን ኢንስታግራም ላይ ጓደኝነት እንኳን ማታቅ ነው። ወጥተህ ከ26 25,000 ሰው ፊት መሀል እኔን እንደ ሰይጣን፣ እንደ ነገረኛ፣ እንደ እብድ ነው ያሳየን። Fair ሆነ እንኳን አልደገፍክም። በትክክል እንኳን እኩል ቁጭ ብለህ እንኳን እያሰማው ነበረ። ትናንትና የሚያልካትንም ሰምቻታለሁ። እያሰማሁት እግዚአብሔርን እያሰማውክ እኔ እኮ ሞኝ አይደለሁም፣ ግን እኔ አልፌ ነው ሁሉንም even እዛ የኪዱ ራሱ እናቴን ሳኝ አልፌ ነው ዝም ያልኩት። ዛሬም በአሽሙር ሰደበኝ። ምን ላድርግክ? ቢያንስ እንኳን እኮ ይላችሁ ዳኛ ብላችሁ በቤታችሁ ሰው ስታመጡ ያ ሁሉ ነገር ተሳድቦ ተራግጦ ጸጥ ብዬ ቤቱ አክብሬው ሄጄ እንኳን እሷንም አስቀምጦ እኔንም አስቀምጦ ሁለታችንም ላይ ይሄ ችግር አለ፣ ይሄ ችግር አለ ብሎ ማውራት ነው እንጂ እንዳለ ሰው እስኪታዘብ ድረስ
Of course እሱ ሄደ።
እንዴ ሰው እስኪታዘብ ድረስ እኮ ነው ሲናገሩክ የነበረው። እንዴ እኩል fair ኡን fair ኡን እያሉክ no guys፣ በውስጥ መሳደብ ምንድን ነው? ጠላት ከሱ በላይ ጠላት አለ እንዴ? በህዝብም ከተሳደበ ዛሬ የዛኑ ቀን አንዴ ብሔሬን የለወጠው ኦሮሞ ከዛ አንድ ቀን በፊት እኮ አማራ ነሽ ለአማራ ህዝብ አስቢ እኮ ሲለኝ ነበር።
ወይ
ከዛ በኋላ ደግሞ ኦሮሞ ነሽ ብሎ ተሳደበ። እስኪ ሁለታችን አንድ ገበታ ላይ ብንቀርብ አማራን እንደሱ ከድሮ ጀምሮ የታገልኩለት እኔ ከኋላው መጥቼ እንኳን አማራ መከበር እንዴት እንዳለበት እንኳን ተናግሬያለሁ። ራሱም ደግሞ የጻፈውን text ታውጣለህ። አንቺ ከ6 ወር በኋላ አማራ አይደለሁም ትያለሽ። በዚህ ልክ ሲሰድቡሽኝ እኔ እንኳን እንዲሰድበው ምን አባታቸው ያመጣሉ ያልከው
ደግሞ ከሱ የበለጠ ቀያሪ ኑሮ ነው እንዴ እንደዚህ የሚለው? እሱ አይደል እንዴ በመቀየር የሚታወቅ?
እኔ አንቺ አለኝ ያኔ ታስታውሻለሽ?
እሱ ባይዘው የሚቀይረው እሱ የሚቀይረው እኮ ስሚ፣ እሱ የሚቀይረው እኮ ብር
በአማራ ስትሰድብ የነበረ ሰዓት እረፌ ነገር ታሪክ ለታሪክ ስሚ ያሳፍራል እንኳን ስለው ማለት ነው። እግዚአብሔር ነው የምልሽ። አሁን አንቺ እንዴት ያለሽ ልጅ ኖሮሽ ልጆችሽን ቢሰዱ ቤተሰቡን ቢሰድቡ ወጥተሽ ትሳደቢያለሽ። እኔ ሙልጭ ነው ቤተሰቦቼን ያደረጉት ሙልጭ። ለዛውም ሌላ ሰው አይደለም ከራሴ ሰው ሙልጭ። አባቴ ያልቀረ እህቶቼ፣ ህጻናት እኔ በአማራነቴ ወይ በገንዘብ ወይ በምናምን ምሸጥ አይደለሁም፣ ወይም ደግሞ እንትን አይደለም።
ባይዘው የራሱ ሰው ነው እየታዘብኩኝ እኮ
ወደ ሞቀበት አይደለም፣ ወደ ተጎዳ ነው ሰው የሚሄደው። ካልሆነም ደግሞ በኩልነት ፍትሃዊ
ዳልቻ ላክልኝ ቤታ ጋር አስታርቃቸው አዲስ አበባ ታረቁ።
አይ ነው nice ቆየን ነው ደግሞ ኧረ ሌላ ጦርነት ሆ ደግሞ ኧረ ተይ ቴዲያ ከዳልቻ ጋር ደግሞ ልትታረቅ ፈልጋ የሆኒን ሰደበችው።
ይሄ ታረቁ በራሳቸው በቤት
አማራኑ ደግሞ ብሎ ደጋፊ ያለ
አዎ ደስ ይላሉ። ልክ ነሽ፣ ልክ ነሽ። አይ አይ አይ
የኔና የዳልቻ በእንደዚህ አይደለም፣ በተኩስ ነው የምንጋጠመው።
አሜሪካ ሲመጣ ትታረቂዋለሽ። ችግር አይኔም አይደለም።
አሜሪካ ሲመጣ በተኩስ ነው እኔና
አሁን በዛ ይላል። እንደዛ ነው የሚለው ጌታን፣ እንደዛ ነው የሚለው እግዚአብሔርን፣ እሱ እንደዛ ነው የሚለው።
እኔ ስለማውቀው ነው ዮኒ ጭንቅላቱን ስለማውቀው ነው። ዳልቻ ገብቶ አሁን እኔ እንኳን መግባት አይደለም ማለት ነው። በዚህ ቤት ራሱ ልፍ ቢል አያችሁ አማራ፣ እኔ እኮ ምላችሁ ይሄ ነው አማራ ላይ የሚሰራው ስራ።
አዎ
እቺ ጋላናት ነው ምላችሁ። እቺ ትግሬ ናት።
ኦሮሞ ናት ይልሻል።
ይኸው አማራ ከጀርባው እየሰሩ ማርያም እንደዛ ስለማውቃቸው እኮ አማራ ከጀርባ እየሰሩ ነው ያልኳችሁ።
አዎ ይልሻል ጌታን ይላል ይላል ይላል።
እኔን በአማራነቴ አጥቅተው ተደራጁብኝ ይላል። ከዛ በኋላ ተሰብስቦ እኔ ላይ ነው የሚዘና አልፈልግም።
ይላል።
እኔ
አይ እንደዛ የሚባል ነገር ጎበዝ ጌታን
በአንቺ በኩል ባደረገው ነገር ይመቸው ዮኒ የሄደበት ርቀት። ከዛ በተረፈ ግን እኔና ዳልቻ ህዝቤን አሁንም ዛሬም እየሰደበ ነው ያለው።
እስኪ አስቢው እንደው ጥላት ብለሽ ካልሽ እኮ እንደው ዳልቻ ብለሽ ነው የምትይዩ።
በዛ ልክ አልቀጣውም።
ግን ዳልቻ እግዚአብሔርን ነው የምልሽ፣ እንዴት accept እንዳደረገኝ እኔ ደንግጫለሁ። የሚወራው ሚዲያ ላይ አስደንግጦኛል። ምንድን ነው ስለው እግዚአብሔርን ነው ማለት አንቺ እኮ ልጅ የምታሳድጊ እናት ነሽ። ሌላ ነገር ካለሽ ይጠራል። በተቀራ እንደዚህ አትስሚ እኮ ነው ያለኝ። እንደዚህ እኮ የሆነ እኮ እንደዛ አላለም። ይሄ ውሻ፣ ይሄ ግም እንደዚህ እኮ አላለም። Guys፣ እንደዚህ እኮ አላለም። እሱ ቤቷ ልክላቸዋለሁ። አንተ ሽንታም ሽንታም ኮሽ ዮናስ
እሷ እኔ fair ከሆናችሁ በ fair ይዙ። እሷም ጓደኛ እሱም ጓደኛ ነው። እሷም እሷን እጥብ አድርጎ ሰድቧታል። እሷም እሱን እጥብ አድርጋ ሰድባለች። ግን እኔ በራሴ ነው፣ በሊያም አይደለም በማንም አይደለም። እኔን የሄደበት ርቀት፣ ስሜን ያጠፋበት ርቀት አልፌው ዛሬ ደግሞ በአሽሙር ተናገረ። ጭራሽ ያላርኩትን ነገር እንደ አዲስ ሊያስነሳ ከጆከር ጋር እኔና ጆከር ኃይለኛ ጦርነት ውስጥ እንደ አዲስ ከዛሬ 2 ዓመት እንደተጣላ ነው እንደ አዲስ አንቺ የሚያወራ ወሬ እኔ ምን አይነት እንደዚህ አይነት ሰው ነው እንዴ? Guys፣ text ኡን አውጣላችኋለሁ። ኪዳነ ምሕረት ዛሬ ኧረ ተው ይደብራል። ከእሷ ጋር ባልኩትኝ በአጭሩ እኮ መልስ እሷ እኔም ትሰድበኛለች ምናምን እኮ ብሎ መመለስ ይችላል አይደል? ለእኔ ያለኝ ምንድን ነው? ጆከር እናውቃለን እኮ ስላልተናገርን ነው። እሱ ሁሉንም ነው የሚያውቀው። ጆከርን ልታስይዙት ብላችሁ ለምነው ጆከር እንዲያዝ ያደረጋችሁትን ሴራ እናውቃለን። እኔና ጆከርን ሊያባላን ነው። ራሱን ጆከር ያውቃል። ራሱን ጆከር ወንደሰን ቤት ማንም አላስያዘኝም። እንዳውም ማናት ሮሚ ገብታ የተናገረችው ጭራሽ የጆከር ደግሞ ሲገርመኝ ከሄለን ጋር ስለተታረኩኝ አንድ ደግሞ ሄለንን ልታስገድያት ቤቷ ድረስ
ዝም በል ወረኛ። ስለ ሄለን ምን አገባ?
የሄለንን ደግሞ ሄለን ታውቃለች። ሄለን ማን የእሷን ቤት ሄዶ ዘበኛዋን ማን እንዳወራ ታውቃለች። ገብቶሻል? ዘበኛዋ ድረስ ሄዶ record ልጅቱ ስሚ ስሟን ቄስ
ማንነቷን አውቀሽ እቤትሽ ድረስ መታ ከጠየቀችሽ ህግ ያለበት ሀገር ላይ ነው ሂደሽ
ስሚኝ ስሚኝ፣ ራሷ ልጅቱ ራሷ ያው ሄለን ያልሞተች ስምታ ራሷ ልጅቷ ማለት ነው record አድርጋ ዘበኛዋን የእሷ የሚጠብቅ የቤታቸውን ዘበኛ record አድርጋ እኔ የለቀቀችላት ፊት ለፊት እንጋጠም ብላት ማለት ነው። እኔ ኢትዮጵያ አይደለሁም ያለሁት። ራሷም ከነ record ከነ text ደርሷት ነው ወታ ራሷም መቼ ለስትነግረኝ ነበር።